ለአሸናፊነት ታመኑ ይላል ቤተሰብ። ዛሬ ይዤላችሁ የመጣሁት ርዕስ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሁሉ ሰላም? እኔ አልሐምዱሊላህ ወሊላሂ አልሐምድ ቤተሰብ ሁሉም ሰላም ነው። ተጠፋፋን፣ ያው ጥግረራ ቤተሰብ አልተመቸኝም፣ ለዛ ነው። ለማንኛውም ዛሬ ይዤላችሁ የመጣሁት ርዕስ እንዳያችሁት ለአሸናፊነት ታመኑ። ስንቶቻችን ነን በያዝነው ቆራጥነት አላማ፣ በያዝነው ስራ በቃ ይሄን አሸንፈዋለሁ፣ ይሄን አደርገዋለሁ፣ ተስፋ መቁረጥ ማፊ የለም ብለን እየታገልን ያለ? ለአሸናፊነት ታመኑ ይላለኝ። ስንቶቻችንን ለአሸናፊነት እየታመነ ያለ? ብዙዎቻችን እኔን ጨምሮ አሁን ዩቲዩብ ከፍቼ ለምን እስከ ዛሬ አይከፍለኝም ተስፋ ቆርጣለሁ፣ ለምን አልቆጠረልኝም ተስፋ ቆርጣለሁ፣ ለምን ለአሸናፊነት አሁን እኔ ታማኝ ነኝ? ታማኝ ነኝ ወይ ቤተሰብ? እናንተስ ለአሸናፊነት ታማኝ ናችሁ? በብዙ ነገር የግድ ምሳሌ እኔ ዩቲዩብን ስላመጣሁላችሁ ነው እንጂ በብዙ ነገር ለምሳሌ የምንንጨረጨር ከሆነ እንዴት ነው ያንን ነገር ለመቀነስ ታምነን በቃ የሆነ ነገር ከወሰነ በኋላ በዛ ውሳኔያችን ታምነን የምንቀጥለው እንዴት ነው የምትል አጠር ያለች ጽሁፍ ነች። እሷ ላነብላችሁ ነው። እስከ መጨረሻው አዳምጧት። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ሁላችንም ለአሸናፊነት ታማኝ እንሆን እንሆን። ለአሸናፊነት ታማኝ ከሆነ ምንም የማይሆን ነገር የለምና ማለት ነው። Okay ቤተሰብ፣ ለአሸናፊነት ታመኑ ይላል። ጸጋችሁ ምንድን ነው? ምን አይነት ስጦታ አላችሁ? በየትኛው መንገድ ላይ ናችሁ? ምንስ ጀምራችኋል? እምነታችሁስ በምን ተፈትኗል? ምርጫችሁን ጠንቅቁ። ምርጫውን ጠንቅቆ የመረጠ ሰው፣ አንድ ነገር ለማሳካት የሚታገስ ሰው፣ ከብዙ ሰው በተለየ መንገድ የሚጓዝ ሰው፣ የዛሬን ችግር ሳይሆን የነገን ድል አሸናፊነት የሚመለከት ሰው በዋናነት ሊፈተን የሚችለው በእምነቱ ነው። ከጅማሬው ማግስት ብዙ ፈተናዎች ከበፊቱ ይደቀናሉ። ልክ እንደጀመረ በብዙ ተስፋ አስቆራጭ ክስተቶች ይሞላል። ነገሮች ባሰበው መንገድ አልሄድ ሲሉት ይመለከታል። የተማመነባቸው ሰዎች ሲሸሹት፣ የቀድሞ ተነሳሽነቱ ሲቀንስ ያስተውላል። በዚህ ሁሉ ፈታኝ ሁኔታ ውስጥ ሆኖ ግን በጥረቱ የሚያምን፣ በፈጣሪውና በራሱ የሚተማመን ከሆነ ዝናብ እስከሚያባራ ጥላውን ይዞ መሆን ነው። ዝናብ እየተመታ፣ sorry ቤተሰቦቼ፣ sorry። በዚህ ሁኔታ ሞባይል እየጠፋ ነው። I'm so sorry, I'm so sorry። በዛኛው ሞባይል ነው ማነብላችሁ። Okay። በፈጣሪውና በራሱ የሚተማመን ከሆነ ዝናብ እስኪያባራ ጥላውን ይዞ ሆነ በዝናብ እየተመታ እስከሚያባራ ይታገሳል። ሁሉም ነገር እስኪስተካከል ይጸናል። ሁሉም ነገር እስኪስተካከል ይጸናል። አሸናፊነት የመጨረሻው መዳረሻው ይሆን ዘንድ መክፈል ያለበትን ዋጋ ሁሉ ይከፍላል። ዛሬ ላይ ሆናችሁ ወደፊት ትልቅ ነገር እንደሚታያችሁ ካመናችሁ በምን መንገድ ያን ያያችሁትን ነገር በእጃችሁ ሳታስገቡ በምንም ነገር ያያችሁትን በእጃችሁ ሳታስገቡ ጥረታችሁን እንዳታቆሙ ይላል ቤተሰብ። ትክክል፣ it's correct። ይህን የጻፈልን ልጅ ማን ነበር ስሙ ጠፋኝ እንጂ በጣም ከሀያዎቹ ቤት ነው። በጣም ብስል ልጅ ነው። እሱ ነው የጻፈልን። ስሙን I'm sorry፣ ፎቶ ለጥፍላችኋለሁ በኋላ እንትኑ ላይ ማለት ነው። እዛ ላይ ታዩታላችሁ እንጂ በጣም ከሀያዎቹ ቤት ነው። እንግዲህ ገና ልጅ ነው። በጣም ጥሩ ጥሩ ምክሮችን ይጽፋል ምናምን እና እዛ አንስቼ ነው ያመጣሁላችሁ። ስለዚህ ሁላችንም ለአሸናፊነት እንታመን ማለት ነው ቤተሰቦቼ። ለአሸናፊነት አሸናፊ መሆን አለብን በብዙ ነገር። በተለይ እኛ ሴቶች ራሳችን መቻል አለብን። የማንም ጥገኛ መሆን የለብንም። የማንም ጥገኛ መሆን የለብንም። ያሰብነውን ለማሳካት እቅድ ማድረግ አለብን ሁላችንም፣ እኔንም ጨምሮ ማለት ነው። የግድ እዚህ አረብ ሀገር ስንት አመት 50 አመት መቀመጥ የለብንም። እንደ እድሜያችን እኮ በዚሁ። ኧረ በእናታችሁ አትደውሉ ሳልጨርስ። ተው ተው ተው፣ እንከባበር። ቤተሰብ ስልክ እየተደወለበት ነው።
እሺ ቤተሰብ ተመልሻለሁ። መሀል ላይ አንደኛ ስልክ የትፍቶ አቋርጬባችሁ ነበረ። ስልኬ ሲበራ ደግሞ መሀል ላይ ተደወለብኝ። በዚህኛው ስልክ የነበረ ሳነብላችሁ የነበረ ማለት ነው። አሁን የተደወለውን ስልክ አውርቼ አውርቼ ስንት ካወራሁ በኋላ ዙሬ ተመልሼላችኋለሁ። ወዳችኋለሁ። በድጋሚ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ እንደሰማችሁት ነው የዛሬ ርዕሴ ለአሸናፊነት ታመኑ ይላለኝ። እውነት ነው። ለማሸነፍ አንድ ነገር ለማሸነፍ ካሰብንበት ለመድረስ ባሰብናት ነገር ታማኝ ሆነን ቀጥ ብለን የሜን የሳር በቀይ በግራ ሳንል ማለት ነው። በቀይ በግራ ሳንል ለአሸናፊነት ታመኑ። ታምነን ከሰራን፣ በነገራችን ላይ እምነት በማንኛውም ደረጃ እምነት እምነት ነው። አንድ ሰው እምነት ካለው፣ እምነት ሲባል የግድ ሃይማኖት ብቻ አድርጋችሁ ሃይማኖት ማለት አይደለም። ይሆናል አይደል? በቃ የሆነ ነገር አደርግበታለሁ ብላችሁ አምናችሁ ከወሰናችሁ በዛ ውሳኔያችሁ ላይ ነቅነቅ አለ ማለት ማለት ነው። ነቅነቅ የለም፣ ቀጥ ብሎ በዛ። ስለዚህ ሳላቆራረጥ እስኪ አንዴ ልድገምላችሁ ኢንሻአላህ ኢንሻአላህ ሳላቆራረጥ ማለት ነው። አላስረዝምባችሁም ቪዲዮውን ራሱ። ለአሸናፊነት ታመኑ። ጸጋችሁ ምንድን ነው? ምን አይነት ተሰጥኦ አላችሁ ለማሸነፍ ማለት ነው። ይሄ እቅዳችሁ ማለት ነው እንደማለት ነው። Sorry አሁንም ስላቋረጥኩት። ጸጋችሁ ምን፣ ለአሸናፊነት ታመኑ። ጸጋችሁ ምንድን ነው? ምን አይነት ተሰጥኦ አላችሁ? በየትኛው መንገድ ላይ ናችሁ? ምንስ ጀምራችኋል? እምነታችሁስ በምን ተፈትኗል? ምርጫውን ጠንቅቆ የመረጠ ሰው፣ አንድ ነገር ለማሳካት የሚታገስ ሰው፣ ከብዙ ሰው በተለየ መንገድ የሚጓዝ ሰው፣ የዛሬን ችግር ሳይሆን የነገን ድል አሸናፊነት የሚመለከት ሰው በዋናነት ሊፈተን የሚችለው በእምነቱ ነው። ከጅምሩ ማግስት ብዙ ፈተናዎች ከበፊቱ ይደቀናሉ። ልክ እንደጀመረ ብዙ ተስፋ አስቆራጭ ክስተቶች ይሞላሉ። ነገሮችን ባሰበው መንገድ አልሄድ ሲሉ ይመለከታል። የተማመነባቸው ሰዎች ሲሸሹ፣ የቀድሞ